አሸባሪው የህወሓት ቡድን በአማራና አፋር ክልሎች ባደረሰው ጥቃት ሰለባ ከሆኑ ተቋማት መካከል ትምህርት ቤቶች ይገኙበታል። በሁለቱም ክልሎች 1093 ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን 3220 ትምህርት ቤቶች ደግሞ በከፊል ጉዳት ደርሶባቸዋል። የትምህርት ሚኒስቴር ከክልል የትምህርት ቢሮዎች ጋር በመሆን የተወሰኑ ትምህርት ቤቶችን ጥገና በማድረግ ትምህርት ያስጀመረ ሲሆን የወደሙ ትምህርት ቤቶችን መልሶ ለመገንባት እንቅስቃሴ ጀምሯል። በዚህም ከኢትዮጵያ ዲያስፖራ Trust Fund ጋር በመተባበር በአማራ ክልል ሁለት፣ በአፋር ክልል ሁለት፣ በጥቅሉ አራት ትምህርት ቤቶችን በ3 ሚሊዮን ዶላር ለማስገንባት ስምምነት ላይ ተደርሷል።
ኢትዮጵያ Diaspora Trust Fund ጋር ባለው agreement አራት ትምህርት ቤቶች፣ ሁለት በአፋር ሁለት በአማራ ክልል build ለማድረግ በዚህ በአዲሱ ዲዛይን እና እንትን መሰረት build ለማድረግ ፈንድ አሰባስበው 3 ሚሊዮን ዶላር የሚገመት ገንዘብ ለዚሁ እነኝን ሁለት ትምህርት ቤቶች እንትን ለማድረግ የጋራ ስምምነት negotiate ስናደርግ ነበረ። የጋራ ስምምነት ተደርሶ ዛሬ now officially ያንን ፕሮጀክት launch ለማድረግ የፊርማ ስነ ስርዓት የምናደርግበት እንትን ነው ፕሮግራም ነው።
የትምህርት ሚኒስቴር የትምህርት ጥራትን ለማሻሻል በከፍተኛ ሁኔታ እየሰራ እንደሚገኝ የተገለጸ ሲሆን ለዚህም ያግዝ ዘንድ ትምህርት ቤቶችን ጥራታቸውን በጠበቀ መልኩ እንዲገነቡ ከኢትዮጵያ አርክቴክቶች ማህበር ጋር በመሆን የዲዛይን ስራ መሰራቱንም አስታውቀዋል።
ትምህርት ሚኒስቴር ባዘጋጀው ከአሁን በኋላ የምንሰራቸው ትምህርት ቤቶች ለትምህርት ጥራት በሚያግዙ መልክ የትምህርት ሚኒስቴር ያወጣቸውን መስፈርቶች ያሟሉ ትምህርት ቤቶች መሆን አለባቸው በሚል ዛሬ በነገራችን ላይ አንዱ ስናይ የነበረው በዛ ላይ ተመስርቶ የኢትዮጵያ architecture ባለሙያዎች ማህበር ዲዛይን እየሰራ ነው። ያን ዲዛይንም ለትምህርት ቢሮዎቹ አሳይተን ተስማምተናል። Basically አጠቃላይ የትምህርት አሰጣጥ መንፈሱን በሚቀይር መልክ ነው እነኝን ዲዛይን እየሰራን ያለ ነው።
ትምህርት ቤቶቹን በአንድ ዓመት ጊዜ ለማጠናቀቅ የታቀደ ሲሆን በአማራና አፋር ክልሎች በወደሙ ትምህርት ቤቶች አማካኝነት የተቋረጠውን ትምህርት ለማስቀጠል እየተሰራ ያለውን ስራ የክልሎቹ ትምህርት ቢሮ ኃላፊዎች አመስግነዋል።
1028 ሙሉ በሙሉ ስንል ህንፃዎቹ መገንባት የሚያስፈልጋቸውን ነው እንጂ ሌሎቹ ከ3000 በላይ ትምህርት ቤቶች የመማር ማስተማር ግብዓት የላቸውም። So ሁለንተናዊ የሆነ ውድመት ነው የደረሰው። ይህንን ግምት ውስጥ አስገብታችሁ የዲያስፖራ Trust Fund የቦርድ አመራሮችና አባላት የሚቻለንን እናድርግ ብላችሁ ዛሬ ሁለት ትምህርት ቤቶች ለመጀመሪያ ለመሞከር በዚህ መንገድ ለመፈራረም ስለመጣችሁ ምስጋናችን የላቀ ነው።
759 ትምህርት ቤት ነው አጠቃላይ በክልሉ direct indirect የወደሙት። ከዛ ውስጥ 65ቱ ሙሉ በሙሉ የወደሙት ናቸው። ምንም አይነት blackboard የለም፣ ምንም አይነት ወንበር የለም፣ ምንም አይነት ኮምፒውተር የለበትም። ከዛ ይባስ ግድግዳዎቹ ላይ የተጻፉ ጽሁፎች በጣም አሰቃቂ ጽሁፎች ናቸው። በተለይ ሁለት ትምህርት ቤት ለአፋር በዚህ ሰዓት ማለት በጣም ትልቅ ነገር ነው።
ሚኒስቴር መስሪያ ቤቱ 1.6 ቢሊዮን ብር ለወደሙ ትምህርት ቤቶች ግንባታ እንዲሁም 900 ሚሊዮን ብር ደግሞ ለቁሳቁስ ማሟያ መመደቡንም ገልጿል።
ስለዚህ 1.6 ቢሊዮን ብር በአጠቃላይ እነኚህ ሙሉ ለሙሉ የወደሙ ትምህርት ቤቶችን ለመስራት ለግንባታ ይውላል። ከዚያ በተጨማሪ 900 ሚሊዮን ብር፣ 900 ሚሊዮን ተጨማሪ ብር የትምህርት ቁሳቁስ ለመግዣ ይውላል።
በአሁኑ ሰዓት 100 ትምህርት ቤቶችን ለማስጀመር የሚያስችል አቅም መኖሩን በመግለጽ በቀጣይ ሌሎች ትምህርት ቤቶችን መልሶ ለመገንባት ሁሉንም የማህበረሰብ ክፍል የሚያሳትፍ የገቢ ማሰባሰቢያ መርሃ ግብር እንደሚያዘጋጅ ገልጿል። ዛሬ የትምህርት ሚኒስቴር ከክልልና የከተማ አስተዳደር ትምህርት ቢሮ ኃላፊዎች ጋር ባደረገው ምክክርም በሁሉም ክልልና ከተማ አስተዳደሮች 50 የልህቀት ማዕከል ለማስገንባት ስምምነት ላይ ተደርሷል።
50 የተለዩ ትምህርት ቤቶች ወይም የልህቀት ማዕከል የሆኑ ትምህርት ቤቶች እንገነባለን። የኢትዮጵያን የወደፊት መሪዎች የምናፈራባቸው ትምህርት ቤቶች እንላለን ብለን የጀመርነው ነው። እነኚህ 50 ትምህርት ቤቶች በተለያየ ቦታ በተለያየ የክልል እንትኖች አካባቢዎች የትምህርት ቢሮዎቹ በመረጧቸው አካባቢዎች የሚደረጉ ቢሆንም የሚቀበሉት ተማሪ ግን ከሁሉም የሀገሪቱ ክልል።